አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኢትዮጵያ ላይ ውሳኔ አሳለፈም። ኢትዮጵያ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ አቅርባም ነበር። ለመሆኑ የትኞቹ ሀገራት የኢትዮጵያን የውሳኔ ሀሳብ ደገፉ? የትኞቹስ ተቃወሙ? ዝርዝር መረጃ ይዘናል። በሰሜን ኢትዮጵያው ጦርነት በ3 ወራት ውስጥ ብቻ 326 ቀሳውስትና ዲያቆናት ሲገደሉ ከ40 በላይ ገዳማትና አብያተ ክርስቲያናት ላይ ጥቃት መፈጸሙ ተሰማም። ኢትዮጵያ አሁን በገባችበት ጦርነት ዜጎቿን ብቻ ሳይሆን ሃይማኖታዊ ታሪኮቿንም እያወደመች ነው የሚል ሪፖርት ወጥቷል። እንቃኘዋለን። ኤርትራ በኢትዮጵያ አምባሳደር ሳትሾም ቀረች። ይህ የአዲስ አበባና አስመራ የፖለቲካ ሁኔታን መነጋገሪያ አድርጎታል። ሰሙታላችሁ። ኦነግ ለሀገሪቱ የፖለቲካ ችግር መንስኤ ተደርጌያለሁ አለም። የኦቦ ዳውድ ኢብሳው ድርጅት ኦነግ ሸኔ የሚባል ድርጅት የለም ሲልም አስታውቋል። ሌላኛው መረጃችን ነው። ዛሬ መንግስት እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል እየገቡ ስለመሆኑ መግለጹ ይታወቃል። ለመሆኑ የእርዳታ ተቋማት ምንጮች ስለ ኢትዮ ፎረም ምን አሉ? መረጃ ይዘናል። ከኦሮሚያና ቤንሻንጉል ጉሙዝ ክልል ተፈናቅለው በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም የሚገኙ ተፈናቃዮች በከፍተኛ ችግር ውስጥ ይገኛሉ። እናስደምጣቸዋለን። ሳውዲ አረቢያ ለግብፅ 5 ቢሊዮን ዶላር ሰጠች። በሌላ ዜና ፕሬዚደንት ቭላዲሚር ፑቲን ከዚህ በኋላ የጋዝ ሽያጭ በሩሲያ የመገበያያ ገንዘብ ሩብል ይሆናል ሲሉ ህጉ ላይ ፊርማቸውን አኑረዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኢትዮጵያ ላይ ውሳኔ አሳለፈም። ኢትዮጵያ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ አቅርባም ነበር። ይህን ተከትሎም የመንግስታቱ ድርጅት ጠቅላላ ጉባኤ ዛሬ ድምፅ ሰጥቷል። ኢትዮጵያ በሀገሪቱ በተደረገው የእርስ በርስ ጦርነት ተፈጽሟል የተባሉ ወንጀሎችን እንዲያጣራም የተሰየመ ቡድን በጀት እንዲከለከል በሚል ነበር ድምፅ እንዲሰጥላት ጥያቄ ያቀረበችው። ይሁን እንጂ ጠቅላላ ጉባኤው የኢትዮጵያ መንግስት ያቀረበውን የውሳኔ ሀሳብ ውድቅ የሚያደርግ ድምፅ ሰጥቷል። ለዚህ የተቋቋመው ኮሚሽን በጀት ይከልከል በሚል የኢትዮጵያ መንግስትን ጥያቄ የተቀበሉት ሀገራት ቁጥር 27 ነው። ይሁን እንጂ 66 ሀገራት የኢትዮጵያ መንግስትን ጥያቄ ተቃውሞ በኢትዮጵያ ይሰማራል የተባለው አጣሪ ቡድን በጀት እንዲፈቀድለት ድጋፍ ሰጥቷል። ሌሎች 39 ሀገራት ደግሞ በጉዳዩ ላይ ድምፀ ተአቅቦ አድርገዋል። ግብፅ እና ሱዳን ደግሞ በድምፅ አሰጣጥ ሂደቱ ድምፀ ተአቅቦ ካደረጉ ሀገራት መካከል ይካተታሉ። በጦርነቱ ከጠቅላይ ሚኒስትር አብይ አህመድ ጎን ቆመዋል ከሚባሉት ሀገራት መካከል የተባበሩት አረብ ኤምሬቶችም ድምፀ ተአቅቦ ስታደርግ፣ ኤርትራ፣ ቻይናና ሩሲያ ደግሞ ገለልተኛ መርማሪ አያስፈልግም በሚል በኢትዮጵያ መንግስት የቀረበውን የውሳኔ ሀሳብ ደግፈዋል። ድሮን አቅራቢዋ ቱርክና ጎረቤት ሀገር ሶማሊያም በድምፅ አሰጣጥ ሂደት ውስጥ አዳራሽ ውስጥ አልተገኙም። ተቃውሞ ካደረጉት መካከል ደግሞ አሜሪካ፣ ብሪታንያ፣ ኖርዌይ፣ ኒውዚላንድ፣ ፖላንድ፣ ሮማንያ፣ ዴንማርክ፣ ፈረንሳይ፣ ፊንላንድ፣ ቤልጅየም፣ ጀርመን፣ ጃፓን፣ ጣሊያን፣ ሜክሲኮና ካናዳ ይገኙበታል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽመዋል የሚባሉ የሰብአዊ መብትና ሌሎች ጥሰቶችን ለመመርመር ኮሚሽን ማቋቋሙ ይታወሳል። ኮሚሽኑን በሊቀመንበርነት እንዲመሩ የተሾሙት በዓለም አቀፍ የወንጀል ፍርድ ቤት ከዚህ ቀደም በአቃቢ ሕግነት ያገለገሉት ጋምቢያዊቷ ፋቷ ቤንሶዳ ናቸው። በጦርነቱ በሰብአዊነት ላይ የሚፈጸም ወንጀል ላይ አልተሳተፍኩም የሚለው የኢትዮጵያ መንግስት ደግሞ ፈጽሞ ይህን ኮሚሽን አልቀበልም ሲል ገልጿል። መንግስት ይህን ቡድን ለማስቀረትም አልቀበልም በሚለው አቋሙ ብቻ አልቆመም። 193 አባል ሀገራት ላሉት የመንግስታቱ ድርጅት ጠቅላላ ጉባኤም ይህ አጣሪ ኮሚሽን በጀት ይከለከል ዘንድ ድምፅ እንዲሰጥ መንግስት መጠየቁን መዘገባችንም የሚታወስ ነው። የሰብአዊ መብት ተቆርቋሪ ተቋሙ በበኩሉ የኢትዮጵያ መንግስት የውሳኔ ሀሳቡን ውድቅ በማድረግ በጀቱን አባል ሀገራቱ እንዲያጸድቁት በምክር ቤቱ ጥያቄውን በተመሳሳይ አቅርቦም ነበር። አሁን የኢትዮጵያ መንግስት ጥያቄ ውድቅ ተደርጎም የአጣሪ ቡድኑ ጥያቄም ተቀባይነት አግኝቶ አባል ሀገራቱ ማጽደቃቸው ተረጋግጧል። ኢትዮጵያ ላይ ያነጣጠሩ በርካታ የውሳኔ ሀሳቦች ሰሞነኛ አጀንዳዎች መሆናቸውንም ቀጥለዋል። HR 6600 በኢትዮጵያ ገለልተኛ ምርመራ እንዳይካሄድ እንቅፋት የሆኑ አካላት ላይ እርምጃ እንደሚወስድ የሚጠቅስ ክፍልም አለው። መንግስት እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ገልጿል። ኢትዮ ፎረምም ከእርዳታ ተቋማት ምንጮቹ ይህንን አረጋግጧል። መንግስት በቁጥር 21 እንደሚሆኑ የተነገረላቸው እርዳታን የጫኑ ተሽከርካሪዎች እንዲንቀሳቀሱ አደረግኩ ያለው ግጭትን በማቆም የሰብአዊ እርዳታን ተደራሽ የማድረግ ስምምነት ላይ መደረሱን ካሳወቀ ከአንድ ሳምንት በኋላ ነው። 21 የሰብአዊ እርዳታን የጫኑ ተሽከርካሪዎች በአፋር ክልል አባአላ መንገድ ወደ ትግራይ ክልል በመጓዝ ላይ ናቸውም ተብሏል። ተሽከርካሪዎቹ የእርዳታ እህልን የጫኑ ሲሆን በዓለም የምግብ ድርጅት WFP አማካኝነት ነው በአፋር አባላ በኩል በየብስ ወደ ትግራይ እየተጓዙ የሚገኙት። ከዚህ ቀደም እርዳታን የጫኑ ተሽከርካሪዎች ከሰመራ ገና በ70 ኪሎ ሜትር ርቀት እንኳን ሳይጓዙ ባጋጠማቸው የጸጥታ ችግር ምክንያት መመለሳቸው የሚታወስ ነው። በትግራይ ክልል ውስጥ ተጎጂዎችን ፍላጎት ለማሟላት በየቀኑ የሰብአዊ እርዳታን የጫኑም 100 ተሽከርካሪዎች ሊገቡ እንደሚገባም የረድኤት ድርጅቶች ከዚህ ቀደም መግለጻቸው ይታወሳል። ኢትዮ ፎረም ትናንት እርዳታዎቹ በመጪው ቅዳሜ ወደ መቀሌ ሊደርሱ እንደሚችሉ የዓለም የምግብ ፕሮግራም ምንጮቹን ዋቢ አድርጎ መዘገቡም የሚታወስ ነው። ኤርትራ በኢትዮጵያ አምባሳደር ሳትሾም ቀረች። በኢትዮጵያና በኤርትራ መሪዎች መካከል ግንኙነታቸው ተሻሻለ ከተባለ ከ20 ዓመታት በኋላም ለመጀመሪያ ጊዜ ኤርትራ በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የስራ ጊዜያቸውን አጠናቀው ተሰናበቱ ከተባለ በኋላም እስካሁን አምባሳደር አልሾመችም። ከዛ ይልቅ ጉዳይ አስፈጻሚ መሾሙ ታውቋል። የኢትዮጵያ አምባሳደር መድባ የኤርትራ ወኪሏን ካሳወቀች ከሳምንታት በኋላም ኤርትራ ግን ጉዳይ አስፈጻሚ እንጂ አምባሳደር አልሾምም ብላለች። በዚህም መሰረት አቶ ቤንያም በርሄም በኢትዮጵያ የኤርትራ ጉዳይ አስፈጻሚ ሆኖ መሾማቸው ተዘግቧል። ላለፉት 10 ዓመታት በአፍሪካ ህብረት የኤርትራ ወኪል ሆነው ሲሰሩ የነበሩት አቶ ቢንያም አሁን ደግሞ የኢትዮጵያን ጉዳይም አስፈጽሙ ተብለው መመደባቸው ተሰምቷል። አቶ ቢንያም የሹመት ደብዳቤያቸውን ትናንት ለውጭ ጉዳይ ሚኒስትር ማስረከባቸውንም የመገናኛ ብዙሃን ዘግበዋል። በአዲስ አበባ የሚገኘው የኤርትራ ኤምባሲም በኢትዮጵያ መንግስት ወጪ ታድሶ ለአስመራው መንግስት የተሰጠው ይኸው ኤምባሲ አሁን አምባሳደር ሳይሆን ጉዳይ አስፈጻሚ ይሰራበታልም ተብሏል። እንዲህ ያለ አሰራር በዲፕሎማሲው ዓለም ብዙ ጊዜ ጥቅም ላይ የሚውለው በሁለቱ ሀገራት መካከል የሻከረ ግንኙነት ሲኖር ወይንም የስራ ዘመናቸውን ያላጠናቀቁ አምባሳደራት ሲነሱም ወይንም ለሀገሩ የሚሰጠው ዋጋ ሲያንስ እንደሆነ ይነገራል። ላብነትም በደርግ ዘመን አሜሪካ ከኢትዮጵያ መንግስት ጋር የነበራት ግንኙነት የሻከረ ስለነበር አምባሳደር ሳይሆን ጉዳይ ፈጻሚ መድባ እንደነበር ታሪክ ያስረዳል። በአሁኑ ወቅት ደግሞ የተመደቡት አምባሳደር የስራ ዘመናቸው ከመጠናቀቁ በፊት የጡረታ ዘመናቸው በመድረሱ ተሰናብተው ቦታውን ጉዳይ አስፈጻሚ ሆነው የተሾሙ ዲፕሎማት ይዘውታል። የኤርትራው አምባሳደር ሰመረ ርዕሶም የስራ ዘመናቸው አበቃ ተብሎ ወደ ኤርትራ ከተመለሱ በኋላ ጉዳይ ፈጻሚ የተሾመበት ምክንያት ግን አልተገለጸም። በኢትዮጵያ ጦርነቱን ተከትሎ ክፍለ ዘመናትን የተሻገሩ ሃይማኖታዊ ታሪኮች እየወደሙ ስለመሆኑ ተነገረ። ጥቅምት 24 የተጀመረውን ጦርነት ተከትሎ ንጹሐን ላይ የተከተለው ጅምላ ግድያ፣ የንብረት ውድመትና ሌሎች በሰዎች ላይ የተፈጸሙ ወንጀሎች ብቻ አይደሉም ይላል ዘ ኮንቬንሽን። ይህ ኢትዮጵያ በታሪኳ ምናልባትም ከፍተኛ ውድመትን ያስተናገደችበት ጦርነት ታሪኳንም ጨምሮ እያወደመ ስለመሆኑም ይገልጻል። የኢትዮጵያ ታሪክ ከሃይማኖታዊ ታሪክ ጋር በእጅጉ የተቆራኘ መሆኑን የሚያትተው ዘገባው በዚህ ጦርነት ግን ገዳማት፣ መስጂዶችና አብያተ ክርስቲያናት መውደማቸውን፣ ጦርነቱም በሰዎች ላይ ብቻ ሳይሆን በሀገሪቱ ዘላቂ ታሪክ ላይም ጭምር የተከፈተ ስለመሆኑ ያክላል። ኢትዮጵያ እንደ ሀገር፣ ትግራይ ደግሞ እንደ ክልል የክርስትናና እስልምና ቀደምት ታሪክ ባለቤቶች ስለመሆናቸው የሚያነሳው ሀተታው በዚህ ጦርነት ወታደሮች አብያተ ክርስቲያናትና መስጂዶች ላይ መተኮሳቸው ለምንና እንዴትነት ግን አስገራሚ ስለመሆኑም ይጠቅሳል። ባሳለፍነው ዓመት የካቲት ወር ላይ የወጣን አንድን ሪፖርት የሚያጣቅሰው ዘገባው በትግራይ ክልል ብቻ በ3 ወራት ውስጥ 326 ቀሳውስትና ዲያቆናት ስለመገደላቸውም ያነሳል። በጦርነቱ ቢያንስ 40 ገዳማትና አብያተ ክርስቲያናት ላይ ጥቃት ተፈጽሟል። ለወትሮ ለአካባቢው ነዋሪዎች የእምነትና ሕይወት ምልክት ተደርገው የሚቆጠሩም ለዓለም አቀፉ ማህበረሰብ ደግሞ የቱሪስት ማዕከል የነበሩ ተቋማት የሞርታርና ዲሽቃ ሲሳይ ሆኑ ሲልም ይቀጥላል። ካልነጃሽ እስከ ደብረ ዳሞ የደረሱ ጥቃቶችን ያነሳው ሪፖርቱም አሁን በዚህ ጦርነት እየወደሙ ያሉት የእምነት ተቋማት የማህበረሰቡን አብሮ የመኖር ምክንያቶች ጭምር ስለመሆናቸውም ነው በስፋት ያተተው። ከኦሮሚያና ቤንሻንጉል ጉሙዝ ክልሎች ተፈናቅለው በአማራ ክልል ምዕራብ ጎጃም ዞን ፍኖተ ሰላም የሚገኙ ተፈናቃዮች በምግብና በመጠለያ ችግር ውስጥ ወድቀዋል። በዞኑ 300 ሺህ የሚጠጉ ተፈናቃዮች እንዳሉ ከክልሉ የተገኘው መረጃ ያሳያል። ከነዚህ ተፈናቃዮች መካከልም ተፈናቅለው ከ1 ዓመት ከ6 ወር በላይ የሆናቸው አሉ። አሁን መንግስት ለእነዚህ ተፈናቃዮች ይውል የነበረው የመጠለያ ካምፕን መጠገንና መገንባት በማቆሙም እንደዚሁም ኪራይ ቤት ውስጥ መከራየት ባለመቻላቸው እንግልት የየዕለት ዕጣ ፈንታቸው ስለመሆኑም ይገልጻሉ። ተፈናቃዮቹ በአንድ ወር ውስጥ ይሰጣቸው የነበረው 15 ኪሎ ስንዴ ከተቋረጠም 4 ወራት እንደተቆጠረ ይገልጻሉ። በርካቶችም በእግራቸው ባህር ዳር ድረስ በመጓዝ ጥያቄያቸውን ለክልሉ መንግስት ቢያቀርቡም ምላሽ እስካሁን እንዳላገኙ ነው የሚናገሩት። የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን የምግብ እጥረት የተከሰተው የፌዴራሉ አደጋ ስጋት ኮሚሽን በትራንስፖርት ችግር ምክንያት የእርዳታ እህል በወቅቱ ስላላከ ስለመሆኑም ነው ምክንያት ያቀረቡት። ኦነግ ለሀገሪቱ ፖለቲካ ችግር መንስኤ ተደርጌያለሁ አለም። ኦነግ ሸኔ የሚባል ድርጅት የለም ሲልም አሳውቋል። በኦቦ ዳውድ ኢብሳ የሚመራው ኦነግ ጊዜያዊ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ኦነግ ሸኔ የሚባል ኃይል የለም ሲሉም ነው የገለጹት። እኛ የምንታገለው ለመላው ጭቁን ህዝብ ነው የሚሉት ቃል አቀባዩም ሁሉን ጥለን ወደ ሀገር ቤት የገባነው የትግል ስልታችንን ቀይረን በሀገሪቱ ህግ እና ደንብ ለመተዳደር ነው ይላሉ። ኦነግ ሸኔ የሚባል በሌለበት መንግስት በፓርላማ ጭምር እንዳለ ተናግሯል። እኛ እስከምናውቀው ድረስ ግን በዚህ ስያሜ የሚጠራ ኃይል የለም የሚሉት አቶ ለሚም የኦሮሞ ነጻነት ሰራዊት ራሱን ችሎ የሚንቀሳቀስ የድርጅቱ አንድ ክንፍ እንደነበረውና ከለውጡ ጋር ተያይዞ የድርጅቱ አመራር ወደ ሀገር ከገባ ወዲህ ራሱን ችሎ እየተንቀሳቀሰ ያለ ነው። እኔ እርሱን የምመለከተው በዚህ መንገድ ነው ሲሉ ተናግረዋል። ቃል አቀባዩ ኦነግ በተለያዩ የኦሮሚያ አካባቢዎች በሚከሰቱ ጥቃቶች ስለሚገደሉ ንጹሐን ዜጎች ያዝናል ያሉት አቶ ለሚም የኦሮሞ ነጻነት ግንባር የችግር መንስኤ ሳይሆን የችግር መፍትሄ እንደሆነ ሚዲያውም ሆነ የኢትዮጵያ ሕዝብና መንግስት ማወቅ አለበት ይላሉ። የትጥቅ ትግልን ሳይሆን ሰላማዊ የትግል መንገድን መርጠናል። በዚህ መንገድም የምንታገል የፖለቲካ ማህበረሰብ ነን ሲሉም አክለዋል። የኦሮሞ ነጻነት ግንባር ለኢትዮጵያ ፖለቲካ ችግር መንስኤ ሳይሆን የመፍትሄ አካል መሆኑን የኢትዮጵያ ሕዝብ መንግስትም ሆነ የመገናኛ ብዙሃን ይወቁልን ሲሉም ተደምጠዋል። ሳውዲ አረቢያ ለግብጽ 5 ቢሊዮን ዶላር ሰጠች። ገንዘቡ በሩሲያና ዩክሬን ጦርነት ምክንያት ግብጽ ከገባችበት ከፍተኛ ምጣኔ ሀብታዊ ችግር ላይ እንድታገግም የሚረዳት መሆኑ ተነግሯል። ሳውዲ አረቢያ የጠለቀ ታሪካዊ ግንኙነት ያላት እህት ሀገር ባለቻት ግብጽ ማዕከላዊ ባንክ 5 ቢሊዮን ዶላሩን ገቢ አድርጋለችም ተብሏል። ገንዘቡ በንጉስ ሳልማንና በልጃቸው በልዑል አልጋወራሽ መሐመድ ቢን ሳልማን ትዕዛዝ በግብጽ ማዕከላዊ ባንክ እንዲቀመጥ የተደረገ ነው። ገንዘቡ የተገኘው የግብፁ ፕሬዝደንት አብዱል ፈታህ አልሲሲም በተያዘው ወር መባቻ በሪያድ ጉብኝት ማድረጋቸውን ከገለጹ በኋላ ነው። ካይሮ በጦርነቱ ምክንያት ከደረሰባት ኢኮኖሚያዊ ጫናም ተከትሎም ዓለም አቀፉ የገንዘብ ተቋም አይኤምኤፍ የገንዘብ ድጋፍ እንዲያደርግላት ከሳምንት በፊት ጠይቃም አዎንታዊ ምላሽ እንዳላገኘችም ታውቋል። ሳውዲ አረቢያ ግን የ5 ቢሊዮን ዶላር ድጋፍ በማድረግ እንደደረሰችላት ነው የተነገረው። ጦርነቱን ተከትሎ የግብጽ ፓውንድ የመግዛት አቅም ተዳክሞም ከባለፈው ህዳር ወር ወዲህ ብቻ በፊት ከነበረበት የ15% ማሽቆልቆል አሳይቷል። አንድ የአሜሪካን ዶላርም 18.24 ፓውንድ ሲመነዘር ከርሟል። ይህን ተከትሎም የግብጽ ማዕከላዊ ባንክ ችግሩን ለመሻገር የሚያስችሉም የተለያዩ የፖሊሲ እርምጃዎችን ሲወስድ ነበር። ስንዴን ከውጭ ከሚያስገቡ ቀዳሚ የዓለማችን ሀገራት መካከል የሆነችው ግብጽ ከሩሲያና ዩክሬን ይገባ የነበረው ስንዴ በመቋረጡም ከህንድ ለማስገባት መስማማቷም አይዘነጋም።
የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዚህ በኋላ ነዳጅ ለዓለም አቀፉ ገበያ በሩሲያ የመገበያያ ገንዘብ ሩብል እንዲሆን የሚያደርግ ሕግ ላይ ፈረሙም። አውሮፓውያኑ የሩሲያው ፕሬዝዳንት የወሰኑትን ውሳኔ እየተቃወሙ ይገኛሉ። በተለይም ፈረንሳይና ጀርመን የሩሲያ ውሳኔን አንቀበልም ብለዋል። የፑቲን ትዕዛዝ ከሩሲያ ጎን ያልቆሙት ሀገራት ጋዝን ከዛች ሀገር ለመግዛት በሩሲያ ባንኮች አካውንት መክፈት እንደሚጠበቅባቸውም ያስገድዳል። ፕሬዚደንቱ ወደ አውሮፓ የሚደረገው የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ቀደም ሲል ውሳኔ ማሳለፋቸው የሚታወስ ሲሆን ዛሬ ደግሞ እዚህ ውሳኔ ላይ ፊርማቸውን አኑረዋል። ሞስኮ ጋዝን በራሷ የመገበያያ ገንዘብ ሩብል እንዲሸጥ የወሰነችውም ከጎኗ ላልቆሙ ሀገራት መሆኑንም ራሽያ ቱዴይ ጽፏል። ፕሬዚደንት ቭላዲሚር ፑቲን ከዚህ ቀደም ዶላር የሚታመን መገበያያ እንዳልሆነ ሲናገሩ ተደምጠው ነበር። ሩሲያ ከዚህ በኋላ ከአሜሪካና ከአውሮፓ ህብረት ጋር በዩሮም ሆነ በዶላር የመገበያየት ፍላጎት እንደሌላት የሩሲያ ባለስልጣናት ሲገልጹ ከርመዋል። ሩሲያ ወዳጅ ያልሆኑ ሀገራት ያስቀመጠችውን ቅድመ ሁኔታ ካላሟሉ ጋዝ የመሸጥ ውሉን እንደምታቆም አሳውቃለች። ከዚህ የሩሲያ ውሳኔ በኋላም ጀርመንና ፈረንሳይ አስተያየታቸውን ሰጥተዋል። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባ መከልከሏ የሚታወስ ሲሆን ዓለም አቀፉ የገንዘብ ተቋም አይኤምኤፍ ደግሞ በሩሲያ ላይ የተጣሉ ማዕቀቦች የዶላርን ተጽዕኖ ፈጣሪነት ሊቀንሱት እንደሚችሉ ማስጠንቀቁ ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ቆይታ ይሆንላችሁ።